እንዴት ናችሁ እናንተው? እንደው እንኳን ደስ ያላችሁ፣ ደስ ብሎኛል። ልጃችን ጆን ዳንኤል ከ11 ወር እስር በኋላ ተለቋል። እንኳን ደስ ያላችሁ። ስለ እውነቱ ከጆን ዳንኤል ብዙ ነገር ተምረናል። አንድ የአንድ ቀን መዘዝ ያለ 11 ወር አይመዘዝ። ተመልካች አለኝ ብሎ አጉል ፊን ፊን ማለት መጨረሻው እንደ ቀልድ 11 ወር ሙሉ እስር ቤት መቆየትን እንደሚያመጣ ተመልክተናል። ተመልካች ታዋቂ መሆን ተወዳጅ ነኝ ማለት ምንም ትርጉም እንደሌለው ተምረናል። ሕግና ስርዓትን አውቆ አርፎ እንደ ትልቅ ሰው በጥንቃቄ መሄድ፣ እንደውም ታዋቂ ሲኮን አደብ መኖር እንዳለበት ተምሬያለሁ። ምክንያቱም ጆን ዳንኤል የዛን ቀን ተመልካቾቹ ሆይ ሆይ ብለውት፣ አጋፋሪዎቹ እናውቃቸዋለን ማን እንደነበሩ፣ እስኪ ይንኩክ እስኪ ይንኩክ ብለው ይኸው 11 ወር እስር ቤት እንዲቆይ ያደረጉት። በእርግጥ ብዙ ነገር እንደሚማርበት አገራችን ኢትዮጵያ እንደው ከባድ ናት። ታዋቂ ነው ይሄ ልጅ፣ እርዳታ ብዙ እየረዳ ነው፣ ፖለቲካ ላይ ተሳትፎ አልነበረውም ብላ አልማረችው። በይቅርታ በአንድ ወር እስር እንኳን አልለቀቁትም። 11 ወር ሙሉ እናውቃለን። የልጁም እናት 9 ወር ሲሞላት ነው ከእስር የተፈታችው። እንኳን ደስ ያላችሁ። ለማንኛውም እውነትን ደስ ብሎኛል። ጥሩ ትምህርት እንማራለን ከጆን ዳንኤል። በተለይ አሁን ወጣቶች አጉል ታዋቂ ነን ብላችሁ social media ላይ ፉን ፉን አትበሉ። ያው ተደስተናል፣ በደስታው ተደስተናል። እንግዲህ ሚዲያ ላይ ሲወጣ ደግሞ ምን እንደገጠመው፣ እስር ቤት ውስጥ ምን እንዳሳለፈ፣ ያው የእስር ቤት ደህና የለውም፣ ግን ጥሩ ይታረማል። በሱ እድሜ ላሉ ወጣቶች ሚዲያውን እንዴት መጠቀም እንዳለባቸው፣ ተመልካች አለን ብለው እንደዚህ አይነት ቦታ መቀረጽ የሌለበት ቦታ መጋፈጥ የሌለባቸውን ሰዎች መጋፈጥ እንደሌለባቸው እንማራለን። እሱም ሲወጣ ይነግረናል።
አሁን እየደገፉን አብሬያት ሆኜ ይህን ሁሉ ችግርን እያለፍን ያለ ነው እና እናቴን በማገዝ ነው እንግዲህ ቤት ውስጥ የምቀመጠው። በትርፍ ጊዜያችን ደግሞ የእግዚአብሔር ቃልን እየተማማርን እንዲሁም ደግሞ ቴሌቪዥን እያየን ነው እንግዲህ የምንቀመጠው ማለት ነው።
ምን ምን እየተማማራችሁ ለምሳሌ?
ያው በእግዚአብሔር ቃል ውስጥ ያሉ፣ በመጽሐፍ ቅዱስ ቃል ውስጥ ያሉ ነገሮችን እያየን ወይም ደግሞ እያነበብን ነው የምንቀመጠው።
ስለ እነዚህ ልጆች መቼም ማቃቸው የለም። በእውነቱ እናትየው ወጥታ ስታለቅስ እውነት ወንጀል የተፈጸመባቸው የተበደሉ ነበር ሁላችንም የመሰለን። ምክንያቱም አንድ ሰው ተበድያለው፣ እንደዚህ አይነት በደል ደርሶብኛል ካለ የማመን ግዴታ አለብን። ለምን? ተበዳዩ እሱ ስለሆነ። ግን እኔ አመኛት ነበረ እውነት ለመናገር፣ ምክንያቱም ከዚህ በፊት ካስታወሳችሁ አንድ የቤተ ክርስቲያን መምህር መጋቢ ማን ነው የሚባል ልጅ ጋ የሆነ ልጅ ቀርቦ ነበረ። ጸበል ይዞት ሄዶ አሁን በህይወት አልፏል። ክንዴ ውስጥ ቀብረውብኝ ለሊት ለሊቱ ላይ ይመጣሉ፣ እንዲያደርጉኛል እንዲያደርጉኛል እያለ ሲናገር ነበረ። ለሰው አይታዩም፣ ለሱ ግን ይታዩታል። እና በዚህ ሴትዮ ላይ እኔም ያንን ነበር ስጠረጥር የነበረው። ያ ልጅ አሁን በህይወት የለም፣ ገለውታል። ጸበል ወስደውት እያሉ ነው። እና እኔ እችን ሴትዮም እንደዛ ነበር የተጠራጠርኳት፣ አወራሯ እንደዛ ስለሆነ። ግን አሁን ሲጣራ ያው ሰሞኑን ሀቢባ ቤት ገብታ የተፈጠረውን ነገር አይተናል። የሚያውቋት እህቷም ጭምር ገብታ እና እናት ጤነኛ አይደለችም። እንደዚህ እንድትል የሚያደርጋት ትንሹ ልጅ ነው፣ መሀለኛው ነው። ልጆቹ በጣም ባለ ምጡቅ አይምሮ ናቸው። የተነገራቸውን ነገር ያዩትን ነገር እንኳን ወዲያውኑ አሉ save የሚያደርጉት እና የመሀለኛው ነው አሉ እንደዚህ የሚያደርጋት። ምንም ሳያይ ይነግራታል። እሷ ደግሞ ትወሰወሳለች። ግን ያው ትንሽ ጭንቅላቷ ላይ የሆነ ነገር አለባት እነ ተስፍሽ እንዳሉት። እና ልጆቹን እናድን።
እናትየዋ ናት እንደዚህ አይነት ድራማ የምንነግራቸው። እንዳለ የሚያወሩት ይዘገንናል። ስለ ያለ እድሜያቸው ነው የሚያወሩት እና እየሰሙ ነው፣ እናትየዋ እየነገረቻቸው ነው። ሲያድጉ እነዚህ ልጆች ግን መጨረሻቸው ምንድን ነው? እንደዚህ አይምሯቸው ተመርዞ ወሬያቸው ሁላ የሚዘገንን። እኔ ትልቋ ሴትዮ እንደዚህ አላወራም እኮ። እና ሆስፒታል ሲሄዱ አለ ተስፍሽ እንዲመረመሩ መቀመጫቸው እንዲታይ እንደዚህ ነው ያደረገን በሉ፣ እንደዚህ ነው ያደረገን በሉ ብላ የተለየ አኳኋን ታሳያቸዋለች አለ። ግን እውነት አይደለም። አይምሯ እየመጣባት ነው እሷ። እና ትንሹ ልጅም የውሸት ይነግራታል። እና የሆነ እኔ ግን ውሸቷን ላይሆን ይችላል። እቺ ሰው እንደዛ ልጅ ድንገት የሆነ ነገር ተቀብሮባት ሊሆንስ ይችላል። እንግዲህ ዛሬ እግረኛው ሚዲያ ላይ ቀርባ የተፈጠረባትን ነገር ከልጅነቷ እስካሁን ድረስ ያለውን ነገር አካፍላለች። በእውነቱ የምታሳዝን እናት ናት። ግን ስህተትም አይቼባታለሁ። ምን አለች? ስህተት አይቼባታለሁ። ስህተቱ ምንድን ነው ይመስለኛል? እሷ የሄደችበት የሆነ የአምልኮ ነገር ያለ ይመስለኛል። ምን አለች? በሬ ላይ ምናምን ነገር ይጣልብኛል፣ አይጥ ምናምን፣ ከዛ በኋላ ቢዝነሴ ምናምን ሁላ ገበያዬ ተቋረጠ አለች። ያ ተቋረጠ ያለችው ቢዝነስ ምንድን ነው? ማረግ መቼም ይሄንን እንደ መደበኛ ስራ አርጋ ተቋረጠብኝ ልትል የቻለችው ለምንድን ነው? በእርግጥ እድሜዋ ገፍቷል። Maybe አልወደዷት ይሆናል። ተቀባይነት አጥታ ሊሆን ይችላል። ከእሷ የተሻሉ ወጣቶች ቢዝነሱን ይዘውት ሊሆን ይችላል። ግን እሷ አነጣጥራ ምንድን ነው ያደረገችው? የሚጣልብኝ አይጥ ነው ነው የምትለው። እኔ ግን እንደተረዳሁት እሷም ተፍ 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 ብላ ከዛን እንግዲህ ወይ ሳትገብረው ምን ሳትለው ስትቀር ገበያዋ ጠፍቶ ሊሆን ይችላል። ለምን ተወዳጅ ነበርኩኝ ድሮ አለች። እንትኑ ሱዳንያዊው ሳውዲያዊው ምኑ በዶላር በዩሮ ነበር መመነዝረው አለች። ልጇም ተናግሯል። ልጇም እናቴ እንዲህ አልነበረችም፣ እናቴ በዶላር በዩሮ ነበር ስትጫወት የነበረው፣ እናቴን አትስደቡብኝ እያለ ሲሳደብ ነበር። እና እናትየዋ ጋ የሆነ ስህተት ያለ እየመሰለኝ ነው። አትጠራጠሩ እንጂ አንድ እውነት እንደዛ ልጅ የሆነ ነገር ተደርጎባት ሰው የማያየው እሷ ግን የምታየው ከመንፈሳዊው ዓለም ጋር፣ ሁለት እራሷ ተፍ ተፍ ብላ ወይ ግብሩን አቋርጣ ሊሆን ይችላል። ባለፈው ሀቢባ ቤት አልተመለከታችሁም? የነ ፍቅርን ፍቅር መድኃኒት ተሰርቶብኝ አለ፣ በየአመቱ ይመጣል አለ። ያ ሰዎች የሚሉት እያሳደሰች ነው በየአመቱ የሚመጣው ነው የሚሉት። እሱ ደግሞ አመቱ ሲመጣ ይነሳብኛል፣ ከዛን ሄጄ አስፈታው አለ። Maybe እቺ ሴትዮ ተወዳጅ እንድትሆን ለገበያ ብላ ዞር ዞር ብላ ቢሆንስ? ዛሬ ስከስር ስተወው ድንገት እንደዛ ሆኖ እስከሆነ ነው እኔ የምለው። እናንተየዋ ልጆቹን ደግሞ አስተምራቸው ቢሆንስ እንደዚህ እንዲሉ። ለምን ከዛሬ ስንት ዓመት በፊት ሚዲያ ላይ ወጥታ ልጆች የማሳደግ አቃተኝ እርዱኝ ስትል ነበር የወጣችው። እንግዲህ ተቀባይነት ስታጣ ልጆቿን እንደዚህ አስተምራ፣ ሕፃን ልጅ ደግሞ ወረቀት ነው። ልጁ ግን ልጅ አይደለም ትልቁ ንግግሩ ሁላ እኔ በዚህ እድሜ አላወራም የሚያወራቸው ነገሮች እና የሆነ ችግር አለ። አንድ እናት ልጇን እንደዚህ ይወጣለሁ ብላ እንዴት ታወራለች ለልጇ? ጎበዝ፣ ልጁ እኮ ሲያወራ ያስደነግጣል። የሆነ ችግር አለ።
በሀገርም ደረጃ ይሄ መታየት ያለበት ነው። ምንድን ነው እያስፋፋች ያለችው? ሁሌ ያንን መንፈስ ትነግረናለች። ምንድን ነው? እኔ ሊገባኝ አልቻለም። እና በጣም እየተገረምኩ ነው። ዛሬ ታሪኳ ያሳዝናል። ያሳለፈችው ህይወት ያሳዝናል። ከልጅነት እስከ እውቀቷ የልጇንም አባት አይተናል። እንደውም እዚህ ጓደኞቼ አብረን ነበር ከጓደኞቼ ጋር ያየነው፣ በአረበኛ ቪዲዮ እንስራላት ወይ አሉ። እንደውም ፎቶዋን አርግተን ድንገት አባትየው ከመጣ አብራ የተነሳችው፣ ምክንያቱም ይሄ የመጀመሪያ ልጇ 15 ቀን ለጉብኝት ከመጣ ሰው ነው ያረገዝኩት አለች። ሁለተኛ ልጇም እንደዚሁ 2 ቀን ነው አብሬው የተኛሁት አለች። ሶስተኛ ልጇም እንደዚችው አንድ ቀን በስተት ነው አለች። ያው ከልጆቼ ጋር መሽቶበት ልደር ብሎኝ ከዛን ያው ስሜት ስሜት ነው ከዛ ነው ወለድኩኝ አለች። አትገረሙ? ወቸ ጉድ! ለማንኛቸውም ቪዲዮ እንስራላት ወይ በአረበኛ፣ ድንገት ይሄ ሰው ከመጣ፣ ድንገት ይሄ ምስኪን ልጅ ህይወቱ ከተቀየረ፣ እኔ እንደዛ እያሰብኩ ነው። ትስማማለች ወይ? አረበኛ እንችላለን። ፎቶውን ለጥፈን هذا راجل عنده ولد من هاي ام بدنا مساعدة، لازم تتقبل هاي ولدك. يمكن እንደ ድንገት ልጁ ሰውየዋ ልጆች ላይኖረው ይችላል። ልጅ ሊፈልግ ይችላል። ይሄ እግዚአብሔር የሰጠው ልጁ ሊሆን ይችላል። ዲኤንኤ ተመርምሮ ልጁን ይርዳው፣ ህይወቱን ይቀይርለት። ከዚህ ድራማ ከሆነ ህይወት ይውጣ። ልጁ አይምሮ አይምሮ አይደለም አለች አለ ተስፍሽ። ደግሞ ሴትየዋ አውቃ እንደሆነ የምታረጋግጡት አለ፣ ስንት የረዷትን መልካም ነገር የዋሉላትን የሆነ በቃ የሆነ ነገር እንትን ካሏት ሞለጭ አርግታ ትሳደባለች አለ። ተስፍሽን ሰደበችው፣ ቅልቦችን። ልዑሌን የምታስተምር ነበረች አለች። ለምን ልጄን ጎበዝ አልሽው? ለምን እኔንም አላመሰገንሽኝም? ብላ ሞለጭ አርጋ ሰደበቻትና አባረረቻት አሉ። እና ሴትዮዋ ጋር ችግር አለ። እኔ የምጠረጥረው ሁለት ነው። የመጀመሪያውም ያጠራጥራል። ለምን እኔ ከዚህ በፊት ያ መምህር ማን ነው የሚባለው ልጅ ያመጣውን ሰውዬ ተመልክቼዋለሁ። ማንም የለም እንዲያደርጉኛል አለ። አሁን ልጁ ህይወቱ አለፈ። በርሜል ጊዮርጊስ ሄዱ አሉ። እና እኔ የሚያዋጣው በአረበኛ ቪዲዮ እንስራለት፣ ከማን ፍቃድ እንጠይቅ። ለምን ለልጁ እንኳን ይድረስ። ሰውየው ልጅ ላይኖረው ይችላል። መቼም ስጋ ስጋ ነው። ዛሬ በኢቢኤስ እያየን ነው። ወርቁ ህፃን ልጅ ገና የወር ልጅ እንኳን እናቴ እያለ እየፈለገ እየመጣ ነው። እናትም ልጄን በዚህ ወሩ በዚህ አመቱ እዚህ ቦታ ጥዬ ነበር እያለች እየመጣች ነው። ስለዚህ ይሄ ልጅ ድንገት አባቱ ደህና ሊሆን ይችላል፣ ልጅ ሊፈልግ ይችላል። እና ምን ይመስላችኋል ወገኖች? ይሄን እንደዚህ ብናደርግ ማንን እንጠይቅ? ፍቃድ ይስጠን። እኔ እሰራለታለሁ በአረበኛ። ከዛን ቢያንስ አንድ ልጅ እንኳን የተሻለ ቦታ ከደረሰ ለነዛ ለወንድሞቹ ይረዳል። ልጁ ጎበዝ ነው፣ አይምሮው ከንግግሩ ያስታውቃል። በእንደዚህ አይነት በተልካሻ ነገር ላይ ባይታወቅ ነገ ሊጸጽተው ይችላል። እውነት ግን አልተደረገበትም አሉ። ከአንድም ስንት ሆስፒታል ተመርምረዋል አሉ እኮ እናንተው። ታዲያ ተመርምሮ ካልተገኘ ድራማ ነው። እያስተማረቻቸው ነው እንዲረዱ። እናንተው ጤነኛ አይደለችም እቺ ሰው። ጤነኛ ብትሆን ልጆቿ እንደዚህ አሳልፋ አትሰጥም። እስቲ እንደው ቆይ እስቲ አንድ እናት እንዲህ ታደርጋለች ልጆቿን? ቸገረኝ፣ ምንም ችግር የለም። ታመዋል፣ ምንም ችግር የለም። እንዲህ ተደርገዋል። አያሳምንም እኮ ግን እውነት ግን እንደዚህ የተደረገ ልጅ እንዲህ ቀልጣፋ ሆኖ ያወራል? ቅስሙ አይሰበርም? ልቡ አይሰበርም? እኔ አይመስለኝም። ደግሞ ሁለቱንም አለች እንጂ አይ ጤነኛ አይደለችም ወይ ደግሞ እንደ ሰውየው ሆናለች። ግን ደግሞ አሁን እግረኛው ሚዲያ እንደው ያንን ሰውዬ ፈላልጎ ቢያቀርብ አትሉ? ይልቅስ በየ comment ኡ ሰውየው ይቅረብልን በሉ። መንግስት ይዞት ነበረ፣ በነፃ ለቁታል፣ ምንም መረጃ ስላላገኘ። እውነት ነው። መረጃ ከሌለ እንዴት ነው እሷ የምታወራ? ሁላ መንፈሳዊ ነገር ነው ላይ የጥልቁን አሰራር ነው የምታወራው። ፖሊስ ደግሞ መረጃ ይፈልጋል በተግባር። ይሄን ካላገኘ ምንም ሊያደርግ አይችልም። እና ባይሆን ለልጁ እንተባበረውና አረበኛ ቪዲዮ እንስራለት ፍቀዱልን ነው የምለው።